እሺ እንግዲህ አሁን እንግዲህ ተጀብቷል። ቡና ሊጀባ ነው፣ ልመርቅ ነው። ተከታተሉኝ ማለት ነው። ምርጥ ቡና ነው።
ራቡ በረታ፣ ሰብላቸው ወደመ፣ እንስሳት ረገፉ፣ ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ፣ መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው በችግር ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ኢትዮጵያውያን እንዴት ናችሁ? እኔ ያለው አልሐምዱሊላሂ ረቢል ዓለሚን። ዛሬ እንግዲህ ጌታ ያፈቀደ ሆኖ ከበጣም ከብዙ እስኪያቸው አንድ ሁለት ሶስት አራት አምስት ህፃኖቹም አሉ፣ እነሱም ይቆጠራሉ። በጣም ብዙ ቤተሰቦቼ እህቶቼ መካከል ሆኜ ለዛ አብቅቶኝ ቡና ሊጀባ ነው አይደል? ቡና ሊጀባ ነው። አባት የለም እናት የለችም። በእነሱ እግር እኔ መራቂ ሆኛለሁ ዛሬ ማለት ነው። ቢስሚላህ ራህማን ራሂም። ገና ላጨስ ነው። እናንተ እችን ብቻ ተመልከቱ። እቺ ምንድን ናት? እንደምትባለው ሰሙዲ ያላችኋል። እሺ አሁን እዚህ ውስጥ አድሩስ አለ ማለት ላጨስ ነው። ከዛ ይጀባል። ስመርቅ ማየት ብቻ ነው። አይችልበትም ምናምን አይሰራም። በጣም ነው የሚችልበት። ቢስሚላህ ራህማን ራሂም። አሃ ታረጋለች መጀመሪያ ወይ ልሙ ልሙ ነው በደንብ የሚጤሰው። እሺ እንግዲህ አሁን እንግዲህ ተጀብቷል። ቡና ሊጀባ ነው፣ ልመርቅ ነው። ተከታተሉኝ ማለት ነው። ምርጥ ቡና ነው የምጠጣው ዛሬ። የምን አይን ነው የሚባለው? የዶሮ አይን የመሰለ ቡና ይባላል። አሃ ጀቢ ቢስሚላህ ረህማን ረሂም። በረካ ጀባ ይሁን በሉ እናንተ በረካ ጀባ ደህና አላህ ያርግሽ። የሚወድሽን የሚስምሽን ባል አላህ ይወፍቅሽ። ቢስሚላህ ረህማን ረሂም። ብርም አላህ ይስጥሽ። እንግዲህ ቸዋን እንግዲህ ትዳርሽን ያማረ የሰመረ አላህ ያርገው። ቢስሚላህ ረህማን ረሂም። እንግዲህ ደስ ያዝ ወላሂ እንደ በረካው አላህ አይ ላቅም ሰው ልገራችሁ ወላሂ እንደው አንቺ ብር አላህ ይስጥሽ። እንደው የትም ሀገር ሳትለፊ እንደው ብዙ ሀገር ላይ አግብተሽ እንደው ለሀገር የሚጠቅም አሊም የሆነ አዋቂ የሆነ የሚያውቅ አዋቂ ስል ጠንቋይ እያልኩ አይደለም፣ ጭንቅላቱ የሚያውቅ ለማለት ፈልጌ ነው። Fast የሆነው ልጅ ለአንቺ ቀርቶ ለሀገር የሚጠቅመው ልጅ አላህ ይወፍቅሽ። በረካ ሆኜ እኔም እንግዲህ ጨዋ ከዛ ከመከራ ውልህ ቀርቦ ከቤተሰቦቼ የበለጠ ፈጣሪ በእስር ቤት የሚሰቃዩ ጓደኞቻችን ሁላቸውንም ጥርግ አድርጎ ከእናት ከአባታቸው አላህ ይደብልቃቸው ይሁን በሉ። ወላሂ ላዚም በጣም ብዙ ክፋት አለ እዛ እስር ቤት ስላላየሁት ነው። እናንተንም ባላችሁበት እዚሁ ሀገር አላህ ብር ይስጣችሁ፣ ሀያታችሁን ኸድር ያድርገው። አባትና እናትን የምትካድሙበት ተምኪን አላህ ይወፍቃችሁ። ለሐጅና ለዑምራ ብቻ እንጂ መካ የምትሄዱት መሰዲድ አላህ ያዛችሁ። አላሁመ ሰሊ መሳሰም መምኑዕ ነው። አላሁመ ሰሊ ወሰለም። መሳሰም መምኑዕ ነው ማለት እንደዚህ እጅ ለክቶ መዘ አይቻልም፣ ክልክል ነው። ምንም ችግር የለውም። ቀጃ አሁን ያለ መጀመሪያ የሚሰጠው ግን ቡና ላበጋር ነው ታውቃለህ አይደል? መጀመሪያ አበጋር ነው ቡና። ኧረ ተሰቃዩ። እና እንግዲህ ውድ ቤተሰቦች ኢትዮጵያ ምድር ላይ ሄጄ እኔ ዛሬ እችኛዋ መዲና ሀሰን ዳውድ ባለፈው ኦፕሬሽን ሆና በጣም ተጨንቄ ጨንቆኝ ብዙ ስቃይ ደርሶ እስር ቤት ሆኜ ትሞታለህ ትድናለህ እያልኩ ሳስብ ነበር። ዛሬ ግን አላህ የፈቀደው ሆኖ እሷም ያንን አላህ የሰጣትን በሽታ አንስቶ ከሰዎች ጋር እኩል እንድትናገር ላደረጋት ፈጣሪ ለሱ ምን ላድርግለት? ብር ልስጠው? በአካውንቱ ላሀውለት? አይደረግም። ለሱ የሚደረግ አንድና አንድ ብቻ ነው። ምንድነው እሱ? አልሐምዱሊላህ ረቢል ዓለሚን። ያንተ ይሄ ብቻ ነው በቃ የምትፈልገው። ታላቅነትህን ሀያልነትህን አሳይተኸኛል። አሁንም ወደፊት ቤተሰቦችንም እንዲያው ሀገርን ኢትዮጵያን የሚረብሽ ዘረኝነት እልም አድርገህ ዘመዶች መካከል የምስቅበትን አይሽ አንተ ስለወፈከኝ በጣም ደስተኛ ነኝ። ወደፊትም ጥሩ ነገር ይገኛል ብዬ አምናለሁኝ። እኔ ሚስቴን ናፈቀች። መቼ ነው የምመጪው አንቺ? ወይ ሚስቴንም አላህ ያምጣት። አቦ እስኪ ሚስቴን አላህ ያምጣት፣ አላህ ያሳካላት፣ የሙራዷ ይሁን የልቧ ይሁን አላህ ያምጣት። ከልጇና ከባሏ ጋር አላህ ይደብልቃት፣ አብሮ አላህ ያርገን። ዘመድ የምንቀበል አላህ ያርገን። በፍቅር በሶፋ የምንወልድ የምንከብድ አላህ ያርገን። አሚን። ልጁ ነው የሚስቀው፣ ምን ያስቀዋል? እና ሚስቱካ በሰላም አላህ ያገናኘን ከእናት ከአባትሽ ከቤተሰቦችሽ ከወንድሞችሽ ከባልሽ ከልጅሽ ከነዚህ ከምርጥ እህቶች መካከል አላህ ይደብልቅሽ። መዲና ሀሰን ዳውድ አብደሌ ሀድራ ሀሰን ዳውድ ካሜራማን ናት። እዚህ ጋር ደግሞ ፋጡማ አመዴ ትባላለች። የጦይባ ዳውድ ልጅ የሀሰን ዳውድ የእህቱ ልጅ ማለት ነው። አልሐምዱሊላህ ረቢል ዓለሚን። እዚህ ጋር ደግሞ የእንድሪስ ሁሰን፣ እንድሪስ ሁሰን ባለፈው እናቴ ጋር ሆኜ መዲና ምናምን ሆን live ገብተን አይታችሁታል።
የተለያየ ምክር አስተላልፏል። እዚህ ሀገር ላይ ብትሰሩ ምንም መሆን ትችላላችሁ፣ አትሰደዱ። መሰደድ ክፋት ነው፣ አይጠቅምም። ዘረኝነት ለማንም አይጠቅምም። ኢትዮጵያዊ ብቻ ሆነን እናገልግል ብሎ ባለፈው ተናግሮታል። አሁንም ወርታች ተመልሳችሁ የእሱን ቪዲዮ ማግኘት ትችላላችሁ። እቺ ደግሞ የእሱ ልጅ ናት ማለት ነው። ሀዋ ድሬስ ትባላለች። ካላወቃችሁ ወቋት ማለት ነው። እቺ ጋር ደግሞ እዚህ የጓደኛ እህት ናት። ብቻ በጣም ምርጥ ምርጥ የሆኑ እህቶቼ መካከል ቁጭ ብዬ ምርጥ ጊዜ እያሳለፍኩ ነው። ሁላችሁም እስኪ ከዛ ከመከራ አላህ ያውጣችሁና እንደኔ ጥሩ ቀን የምታሳልፉበትን life አላህ ይደብልቃችሁ እላለሁኝ። እናቴ ደግሞ ኢንሻአላህ ሰሞኑን እሄዳለሁ ከእሷ ጋር፣ ገጠር ነው ያለችው እናትና አባቴ። ከእነሱ ጋር ሄጄ በቆሎ አለ፣ ጥንቅሽ አለ፣ በጣም ብዙ ነገሮችን አሳያችኋለሁኝ። ቡናው ደርሷል። መመረቅ እንዲህ ያስከብራል። መጀመሪያ ለእኔ የተሰጠው ማለትም አበጋረ ስለሆንኩ ማለት ነው። ይሄ ጭስ እንዴት ነው?
ግን እኔ ከእድሜው ጠጣሁ።
አላህ አክበር። እኔ እያወራሁ ነው። ከእናንተ ተነጥሌ አልጠጣም ብዬ እያወራሁ ብዬ እያጫወኳችሁ ስለሆነ ብቻ ነው። እስኪ እህቶቼ ቢያንስ እኔ ታስሬ ብዙ ስቃይ አሳልፌያለሁ። ይርበኝ ይጠማኝ ነበር። መሐመድ አህመድ ታስሮ ነበር። ሰይድ አህመድ ታስሮ ነበር። ብዙ የተለያዩ ነገሮች አልፈዋል። እዚህ ዘመዶቻችን በጣም ብዙዎቹ ሞተዋል። በዛን ሰዓት እኛ እዛ ሆነን እዚህ ሰው በሚሞት ሰዓት እኛ ይርባቸዋል፣ ይጠማቸዋል እያላችሁ ታስቡ ትጨነቁ ነበር። ምን አይነት ስሜት ነበር በእናንተ ላይ? እስኪ ንገሩኝ።
አታደፍኩት አበጋሩ ሳይጠጣ።
የጠየኩትን ጥያቄ ብቻ መልሱ። ቢስሚላህ። እንዴት ነበር ያሰብሽው? መሐመድ አህመድ ሰይድ አህመድ ታስሮ፣ አሁን ሰይድ አህመድ እኮ ከጀርባ ቀርቷል። አሁንም አላልመጣም አይደል? ስለዚህ እኛ በታሰርንበት ሰዓት በስልክ ደውላችሁ በግል እንዲያው ጨንቆን ወየው ትላላችሁ። ቤተሰቦች ናቸው እነዚህ፣ ንገሪያቸው። መሐመድ አህመድ ማለት ደግሞ ሉሊ and ማሚ የሚል ዩቲዩብ ነበራቸው። ባለፈው ምን እንደሆነ አላውቅም፣ copyright ልኮ መሰለኝ ተበላሽቷል። እዛ ላይ ታውቁታላችሁ። እኔም ጋር አብሮ ሰርቷል እሱ ማለት ነው። እሱም ገብቷል። ደረሴ ደግሞ አሁን ሊመጣ ነው። ኢንሻአላህ በአላህ ፍቃድ ይመጣል። ሌሎች ጓደኞቻችንም አላህ ያምጣቸው። እናንተ ጥያቄ ጥያቄ መልሱም አንዳንድ ነገር ታስሬ በነበረበት ሰዓት ለማስመሰል ነው እየደወላችሁ አንቺም አንቺም የምትሉ።
አይደለም።
ወላሂ እሺ፣ ምን አይነት ስሜት ነበራችሁ? ይርባዋል፣ ይጠማዋል፣ ይታመማል የሚል አይነት ነገር ታስቡ ነበር? አኪድ ልመናችሁ እንዴት ነው? አንቺ ዝም ብላችሁ የምትበጠረቁ? ቡኒቱ በጣም ነው የምጥመው። አሃ።